ሰላም ጤና ይስጥልኝ ክቡራትና ክቡራን የአገው ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን ልዩ መሰናዶ ልናስደምጣችሁ ቀርበናል። በዕለቱም ወደ እናንተ ከምናስደምጣችሁ መረጃዎች መካከል 85ኛው የአገው ፈረሰኞችን በዓል የተመለከተ መረጃ የምናስደምጣችሁ ይሆናል። በመጀመሪያም በ85ኛው የአገው ፈረሰኞች በዓል ቤተልሔም አዳሙ ከእንጅባራ ከተማ አስተዳደር ወይዘሪት አገው ሆና ተመረጠች። በሁለተኛ ደረጃም ከአድዋ ድል ማግስት እስከ ዛሬ ኢትዮጵያዊ አርበኝነትን እየዘከረ 85 ዓመታትን ያሳለፈው የአገው ፈረሰኞች ማህበር ኩነትን ከአትክልት ዳኛው ፌስቡክ ገጽ የወሰድነውን የምናስደምጣችሁ ይሆናል። መረጃውን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ጋብዘናል። ለአገው ሚዲያም አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። መረጃው ለብዙሃኑ እንዲደርስ like እና share በማድረግ አጋርነታችሁን አሳዩን። በቀጥታም ወደ መረጃው። በ85ኛው የአገው ፈረሰኞች በዓል ቤተልሔም አዳሙ ከእንጅባራ ከተማ አስተዳደር ወይዘሪት አገው ሆና ተመረጠች። በ85ኛው የአገው ፈረሰኞች በዓል ዋዜማ በተለያዩ ፕሮግራሞች ደምቋል። ከድምቀቶቹ መካከል ወይዘሪት አገው ወይም የአገው ቆንጆ የቁንጅና ውድድር ይገኝበታል። በዓሉን ምክንያት ተደርጎ ለሁለተኛ ጊዜ በተካሄደው የወይዘሪት አገው የቁንጅና ውድድር አሸናፊ ቤተልሔም አዳሙ ለቀጣይ አንድ ዓመት ያህል የብሔረሰቡ የባህል አምባሳደር በመሆን የምታገለግል ቆንጆ ሴት መሆኗ ተገልጿል። በመርሃ ግብሩ ልዩ የብሔረሰብ አስተዳደሩ የክልልና የፌዴራል መንግስት ስራ ኃላፊዎች ታድመዋል። የቁንጅና ውድድሩን የአሚኮ ጋዜጠኞችና ደራሲ ምንችል እንግዳ፣ ተዋናይት መስከረም ነጋና ተዋናይና ደራሲ ደሳለኝ መኩሪያው በዳኝነት መርተውታል። ምን ታድላ ይሆን ያገው እናት ማህፀን ውበት የሚነጉደው ካዋቂ እስከ ሕፃን፣ የቃል ኪዳን ውሉ መቁጠሪያ አይጠፋ ያገው እናት ትኑር እስቲ እንበል በይፋ። የማህፀን ልምላሜ ጥበብሽ የሞላ የሀገር ቀለም ውበት ድምቀትሽ የጎላ ታሪክ አዋቂዎች ምስጢሩን ንገሩኝ ያገው ወርቅ ህብርን መለየት ቸገረኝ። ህብረ ዜማ ቀለም የእጅ ስራሽ ይጠራል የአገው እናት ማህፀን ጥበብን ይወልዳል። መቀነትሽ ቅኔ በውበት ጀግኖ ንገሪው ለልጅሽ እንዲለብስ ጃኖ። ከጃን ሞኔዋ ምህረት የተወሰደች የግጥም ስንኝ። የድል ብስራት ነጋሪ ያው ቅርሶቻችን ከአድዋ ድል ማግስት እስከ ዛሬ ኢትዮጵያዊ አርበኝነትን ዘካሪ። አትክልት ዳኛው። የአገው ፈረሰኞች በዓል ጅማሮ የአገው አርበኞች ከሌሎች ኢትዮጵያውያን አርበኞች ጋር በመሆን በአድዋ በማይጨው ለኢትዮጵያ ነጻነት የተዋደቁ አርበኞችንና ፈረሶቻቸውን ለመዘከር ከዛሬ 85 ዓመት በፊት የተመሰረተ ህዝባዊ መሰረቱ የጸና ማህበር ነው። በአገው ምድር በየትኛውም አይነት የአደባባይ ክዋኔዎች ፈረሰኞችና ፈረሶቻቸው ይታደማሉ። በደስታውም በሐዘኑም ተከፋይ ናቸው። ፈረሰኞችና ፈረሶቻቸው ሰንደቅ ዓላማ ከፍ ብሎ የሚውለበለብባቸው ተንቀሳቃሽና ሕያው ማማዎች ናቸው። የሀገር ሰንደቅ ዓላማ ከነሙሉ ክብሯ ስትውለበለብ የመስዋዕትነት ምልክትነቷን ፈረሰኞች በሰርግ፣ በንግስ፣ በለቅሶ አንግበውት ይወጣሉ። በማህበረሰቡ ውስጥ ሰንደቅ ዓላማ ያለውን ክብር ላስተዋለ ለሀገር የተከፈለውን መስዋዕትነት ልክ መስካሪ መሆኑን ይረዳል። የአገው ሕዝብ ነጻነት የሚቀዳጁት እንጂ የሚሰጥ አለመሆኑን በተደጋጋሚ ተጋድሎዎች አስመስክረዋል። ይህ ባህል ለሀገር የተከፈለ ዋጋ የሚዘከርበት ብቻ ሳይሆን ዛሬም የሀገር ምልክት የሆነው ሰንደቅ ዓላማ ከፍ ብሎ የሚውለበለብበት ደማቅ በዓል ነው። ይህ ክብረ በዓል ቀድሞ የተሰራን ታሪክ መዘከር ብቻ ሳይሆን ትውልዱ አርበኝነትን የሚማርበት ሕያው ተቋም ነው። የአገው ፈረስ ባህል የሕዝቡን ታሪክ፣ ባህልና ማንነት ከተሸከሙ አምዳት አንዱ ነው። የአገው ፈረሰኞች ክብረ በዓል ያለፈ ትውልድ ጀግንነት የሚዘከርበት፣ ዛሬ ጊዜው የሚጠይቀው ተግባር የሚከወንበት፣ የነገው ትውልድ ህልም የሚታለምበት የህብረት ተምሳሌት ነው። የአድዋን የማይጨውን ተጋድሎ በሚመለከት ዘመኑ እየረዘመ በሄደ ቁጥር የአይን እማኞች አልቀው ትውስታው እየደበዘዘና እየራቀ መሄድ ተጠባቂ ነው። ማስታወሻ የሆኑ ዘንድ በጊዜው ያገለገሉ ቁሳቁሶችና መዛግብትን ሰንዶ ማስቀመጥ አንዱ መንገድ ነው። እንደ ሀገር የአድዋንና ማይጨውን ተጋድሎዎች የሚዘክሩ በቂ ነገሮች አላደራጀንም። ከዚህ በተለየ መልኩ በአገው ሕዝብ ዘንድ ቀደምቶቻችን ይህ ትውስታ ከሰርክ አኗኗራቸው ጋር እንዲስማማ አድርገው ገምደው ሕያው ቅርስ ትተውልን አልፈዋል። የአገው ፈረሰኞችን ዱካ ተከትለን በታሪክ ሀዲድ ወደኋላ ስንሸመጥት መዳረሻችን የሚሆነው በሰው ልጅ ታሪክ አስደናቂ ወደሆነው የአድዋ ድልና የነጻነት ተጋድሎ ነው። ይህ ደግሞ የኛ ብቻ ሳይሆን በጭቆና ስር ለነበሩ ሕዝቦች ሁሉ የታሪካቸው አካል ነው። ስለሆነም የአድዋ ድል ባለቤቶች እኛ ኢትዮጵያውያን እንሁን እንጂ ትሩፋቱ በጭቆና ሲማቅቁ ለነበሩ ሕዝቦች ሁሉ ነው። የአድዋ ድል ለእኛ ኢትዮጵያውያን ነጻነታችንና ሲያጸና፣ በዓለም ዙሪያ ላሉ ጭቁን ሕዝቦች ደግሞ የነጻነት ተስፋን ፈንጥቋል። ይህ የፈረሰኞች በዓል መታወሻነቱ በአድዋና ማይጨው ለሀገር የተከፈለውን መስዋዕትነት ለመዘከር ነው። በመሆኑም የአድዋ ድልን ተከትሎ በቅኝ ግዛት እና አስከፊ የባሪያ ንግድ አንገታቸውን ደፍተው የነበሩ አፍሪካውያንና በዓለም ዙሪያ ያሉ ጭቁን ሕዝቦች ላደረጉት የነጻነት ትግል ችቦ ለኳሽ ሆኖ አገልግሏል። በመሆኑም ይህ በዓል በአድዋ ድልን የሚዘክር፣ የማይጨውን መስዋዕትነት የሚያስታውስ በመሆኑ ከኢትዮጵያውያን ባለፈ የጥቁር ሕዝቦች የጸረ ቅኝ ግዛት ትግል ተጋድሎ ማሳያ ሕያው ሐውልት መሆኑን መገንዘብ ያስፈልጋል። ይህንን የዓለም አቀፋዊ የጸረ ቅኝ ግዛትና ጭቆና ትግል አካል የሆነ ክብረ በዓል በአግባቡ በማስተዋወቅ የውጭ ሀገር ጎብኚዎች ወደ ታሪካቸው አጮልቀው እንዲመለከቱ እድሉን በማመቻቸት የቱሪስት መስህብ እንዲሆን ግንዛቤ በማሳደግ ከፍ ያለ ኢኮኖሚያዊ ፋይዳ እንዲኖረው መስራትም ይኖርበታል። የአገው ሕዝብ በሀገረ መንግስት ግንባታ ሂደት በዳበረ የስነ መንግስት ታሪክ፣ በእደ ጥበብ፣ በኪነ ጥበብና ስዕል፣ በእርሻና አርበኝነት ጉልህ ታሪክ አለው። ስለሆነም ይህ በዓል አንድ ሕዝብ ለሀገሩ ሊያበረክት ከሚችላቸው ጉልህ ትሩፋቶች መካከል ሉዓላዊነትን ለማስከበር የሚደረግ አርበኝነት ነው። የአገው ሕዝብ ይህንኑ ለውድ ሀገሩ ኢትዮጵያ አበርክቷል። ዛሬም በአድዋ በማይጨው የተከፈለውን የድል ትሩፋት ወደ ተጨባጭ ጥቅም በመቀየር ከፍ ላለ የቱሪዝም መስህብነት አሳድጎ ለሀገር አበርክቷል። ቀደምት አባቶቻችንና እናቶቻችን ከሌሎች ኢትዮጵያውያን ወገኖቻችን ጋር ተባብረው ነጻነታችንን ማስከበር እንደቻሉት ሁሉ የተከፈለውን ውለታ ለመዘከር ህዝባዊ ተቋም ፈጥረው ዛሬ የምንኮራበትን ማህበር አውርሰውናል። ክብረ በዓሉ የአገው ህዝብ ከቀደምቶቹ የአርበኝነት ታሪክ ጋር የሚያቆራኝበት፣ ለመጪው ትውልድ ደግሞ ታሪኩን የሚያወርስበት ነው። የአገው ፈረሰኞች በዓል በ2014 ዓ.ም በኢትዮጵያ የቅርስ ጥበቃ ባለስልጣን ሀገራዊ ቅርስ ሆኖ የተመዘገበ የሀገር ሀብት ነው። ይህንን ሀገራዊ በዓል የባህል አምባ ሆነው አገው ምድር መዲና እንጅባራ ለምታከብሩ ሁሉ መልካም በዓል ተመኝተናል። እንኳን ሱቂቲትካ አንኮንቲ አገው ፌሬስቴኑ ባልስ ውላዋ ዴክስ ታምሱናስ። እንኳን ለ85ኛው የጀግኖች መታሰቢያ ለሆነው የአገው ፈረሰኞች ዓመታዊ በዓል አደረሰን አደረሳችሁ። መልካም በዓል በያላችሁበት። ክቡራትና ክቡራን፣ ለዕለቱ ወደ እናንተ ያደረስናችሁ መረጃ ይህንን ይመስል ነበር። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ መልካሙን ሁሉ ተመኘውላችሁ። በያላችሁበት መልካም በዓል እንዲሆንላችሁም ተመኝቻለሁ።